ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የረውዳን ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁ። ይህ ታሪክ በጣም የሚያስተምር እጅግም ልብን የሚነካ ታሪክ ነውና አጓጊም ነው። እንግዲህ ሰምተን ዝም አንበል። Share like comment በማድረግም እንዲዳረስ እናድርግ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦች እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ እኔና ጅኑ ባሌ ረውዳ ከሳዑዲ አረቢያ ክፍል 1። بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ ሰላምታዬ ለተጨነቁት፣ በእኔ ጎዳና ላይ ላለፉት፣ ለሚያልፉት በሙሉ ይሁን። እናንተ ተስፋን ያጣችሁ፣ ብቸኝነት ላጠወለጋችሁ፣ የሰው ሀገር ሰው ሆናችሁ ለቀራችሁ፣ በተለይ እንደኔ ስደት ላይ ደም እንባ እየተፋችሁ ለምትሰሩ ለኔ እህቶች፣ ለኔ ወንድሞች፣ ምስጋና ለተነፈጋችሁ፣ ለተገፋችሁ፣ ቤተሰብ እንደ ድሮ መንገድ ስልክ ሳንቲም ካላጎረሳችሁ፣ የሰራችሁበትን ካልሰጣችሁ፣ በደስታ ለማያናግራችሁ፣ እውነት የሚወደኝ ይኖር ይሆን ብላችሁ ለተጨነቃችሁ በሙሉ ወላሂ ያለ አንዳች ጥቅም ያለ አንዳች ክህሎታችሁ ውለታችሁን አግዙኝ ብላችሁ ስለቀረባችሁ ብቻ ሙሉ ፍቅርን ሰጥቶ የሚያግዝን ቦታ ልጠቁማችሁ። ወላሂ አላህ ዘንድ እኔ ልጠየቅበት። እናንተ እኔ በምጠቁማችሁ ነገር ካፈራችሁ፣ አንቺ እንዳልሻቸውም አይደሉም ካላችሁኝ እኔ ልጠየቅበት። የተገፋው ሴት ነበርኩኝ፣ የተናኩም ሴት ነበርኩ። በረሃ ውስጥ በግ ከብቶችን እንድጠብቅ ለባርነት የተሸጥኩኝ፣ በመጥፎ ደላላ የታለልኩኝ እህታችሁ ነኝ። ወላሂ ዘመዶቼ፣ ወንድ እህቶቼ፣ እናት አባቴ በየወሩ ገንዘብ ካላኩላቸው በደስታ የማያናግሩኝ የሰው ንፉግ ነበርኩኝ። ወላሂ ምንም አልነበረኝም፣ ምንም ደስታ አልነበረኝም። እኔ በበረሃ ውሃ ጠምቶኝ ተንበርክኬ አላህን እንዲህ ብዬ ጠየኩት። እውነት አንተ ካለህ፣ እውነት አንተ የምትወድ ከሆነ የፈጠርከውን እውነት አንተ አላህዬ ፍትሃዊ ከሆንክ ጠግነኝ ባለህ ነገሮች በሙሉ ብዬ ዱዓ ባደረኩበት ቀን ዱዓዬ ምክንያት ነው እነኚህን የሰው አርበኞችን የኡማው እናትና አባቶችን የኔ አባት እናት የችግር ጓዳዬ ብዬ የምጠራቸውን የቀልብ ዶክተሮቼን ኡስታዞቼን አላህ ያስተዋወቀኝ። የዛን የክፉ ቀን ዱዓዬ ነው። አላህ ይህንን ምክንያት አድርጎ ስደት ካስወጣኝ አላህ እነርሱን ካላስተዋወቀሽ ነው ይህንን ሁሉ ፈተና ያስነካውሽ ቢለኝ እንኳ መልሼ መላልሼ ከናንተ ከመሰላችሁ የሰው ምርጦች ጋር ለመገናኘት ዛሬም ነገም ያለፍኩበትን ፈተና ደስ እያለኝ እደግመዋለሁ። አልሐምዱሊላህ።
በጣም እጅግ በጣም አመሰግናችኋለሁ ኡስታዜ። የኔ ምስጋና ኪሳችሁ ባይገባም ለስራችሁ ሞራል ይሆናል ብዬ ስላሰብኩኝ እኔ ያለፍኩበትን ችግር ኡማው ካለፈበት ደግሞም የሚያልፉበት ብዙ እህቶቼ ስላሉኝ ለእነርሱ ትምህርት ይሆናል ብዬ ስለማስብ ልጋብዛችሁ ታሪኬን። ያጣችሁ እናንተን ያጣ ግን ምንኛ ተጎዳ። አልሐምዱሊላህ እኔ ረውዳ እባላለሁ። ረውዳ ሙሐመድ። ስሜን እንድትደብቁብኝም አልሻም። ስደትን ሀብዬ የጀመርኩት የሱዳን ነው። እንዴት ሱዳን ደረሽ ብትሉኝ በአካባቢያችን አንድ ደላላ አለ። ይህ ደላላ በሰፈራችን ብዙ ሰዎች ወደ ስደት እንዲወጡ የረዳቸው ነው ይባላል። እንደውም የሆነ ሰፈር ቤት ሲሰራ ያ ደላላ ነው ልጅየውን ወደ ውጭ ሀገር እንድትሄድ አድርጎ ይኸው ባለ ሀብት ሆኑ እየተባለ ሲወራ ቤተሰቦቼ እኔም ምራቃችንን ውጠናል። ምንም ተነስቶ ውጭ ሄዶ ህይወቱን ማሸነፍ ከተቻለ እኔስ ከማን አንሼ ነው ብዬ ቁርጥ ሀሳቤን አቀረብኩኝ። አባቴ እናቴም አይናቸውን አላሹም፣ እሺ አሉኝ። የእነርሱን ድህነት ለማሸነፍ እኔን ከገበሩ ምን ይፈልጋሉ? ከኔ በላይ ታላላቆች ሲኖሩ እንዲያገቡ ሁሉም ጥሩ ኑሮ እንዲኖሩ አላህ ረድቷቸዋል። እኔ ደግሞ በህፃንነት እናቴም ሁሌ ከምትነግረኝ አንጻር አባቴም እንትና ታድሎ ልጁ ካልሲ ገዛችለት፣ ሸሚዝ ለወጠችለት እያለ የማላቀውን ውጭ ሀገር ኑሮ እንድናፍቅ ስላደረገኝ ይህንን እድል ለመጠቀም እድሜ ለአቅመ ሔዋን ሳይደርስ ስደትን ስል ልክ የራሴ ሀሳብ አስመስለው ባንዳፍ ብለው ከሀገር እንደወጣ ብርታት ምክንያት ሆነውኛል። ደላላውን የጎረቤት ሴትዮ ስለምታውቀው እርሷ አናገረችው። እሺ ሊያት አለ። አየኝ፣ ወደደኝ፣ ጥሩ ነው አለ። ክፍያ ተቀብሎ እኔን ከዚያ ቦታ እንገናኝ ብሎ እዚያ ቦታ ላይ አጎቴ በሌሊት ይዞኝ ጠዋት ላይ አስረከበኝ። ለካንስ እኔ ብቻ አይደለሁም ለስደት ፕሮግራም በህገ ወጥ መንገድ የተዘጋጀሁት። እንደኔ አይነት እጅግ በጣም ብዙ አሉ። ፓስፖርት ሳይዘጋጅላቸው ሀገር ለመልቀቅ የቀበሌ መታወቂያ ሳያዘጋጁ የሚነሱ። አልሐምዱሊላህ ስደት ከብዙ ሰዎች ጋር አስተዋወቀኝ። የመጀመሪያ የስደት ጓደኞቼ እነተርሱ ናቸው። መክያ፣ ሐምዲያ፣ ሳሊሃት፣ ሙቤ የሚባሉ ምርጥ እህቶቼን አስተዋወቀኝ። እኔ ወዴት እንደሚሄድ አላውቅም። የት ነው የምትሄጂው ሲሉኝ አረብ ያለበት የሚከፈልበት ነው ያልኳቸው። እነርሱ ግን የት እንደሚሄዱ ሁሉም ያውቁታል። አልሐምዱሊላህ ሀገር ለቀቅን። ውሃ ቢጠማኝም ምንም ማንም የሰጠኝ የለም። ሽንቴም በላይ ላይ እስክለቅ ድረስ እርስ በራሳችን ተደራርበን ነበረ የምንጓዘው። ስንት በረሃዎችን አቋርጠን ሱዳን ደረስኩላችሁ። ደርሷችኋል አሉንም። ሱዳን ተራግፈን እዚያ ቆዩ የሚወስዳችሁ ትራንስፖርት እስኪመጣ ብለውን ወደ 2 ወር ከምናምን ቆየን። በዚህ ሰዓት ከማከላችን እጅግ ሙቀቱ ተስማማው እጅግ የደከመም አለ። ይሁንና ሁላችንን ላለን ጽኑ ዓላማ ገና ከዚህ በላይ እንደሚገጥመን እያወቅን ሳለን ከመካከላችን እህቴ ሙሜ ራሷን አጠፋች። ያ አላህ ግን ለምን? ይህ ውስጤ ያለ ጥያቄ ነው።
እህቴ ሀገሯ ልጇን ጥላ ለስደት የተዘጋጀች አንበሲት ናት እኮ። መሞት እንደምትፈልግም እንኳን አጫውታን አታውቅም። አንድም ቀን ከፊቷ ላይ ፈገግታ ጠፍቶ አያውቅም። ገና ከተሰደድን አስራ ምናምን ቀን ላይ ሽንት ቤት ውስጥ ራሷን ሰቅላ ማየቴ የኔን ዓላማ እንድጠይቅ ምክንያት ሆኖኛል። የማላውቃት ሕፃን ልጇ እናቴ ሰላም ተመለሽልኝ ያለቻት ያቺ ጨቅላ ልጅ ሳላውቃት አሳዘነችኝ። ለማንም አይደለም ለልጇ አለቀስኩኝ። የእናትን ፍቅር በመጥፎም ይሁን ጥሩ ቀምሶ ማደግ እኮ አንድም ምርጫ ነው። እናትን ግን ሁሌ ትመለስልኛለች። ግን ለምን በሕፃንነቴ ጥላኝ ሄደች? እናቴ ናፈቅሽኝ፣ እኔ ምን አጥፍቼ ነው የሸሸችኝ የሚለው የጸጸት እንባ ሳስበው ገና ውስጤ ሐዘኑን መቆጣጠር አልቻለም። አለቀስኩ ከልቤ። ማልቀስ ቀነ ገደብ ቢኖረው ኑሮ እስካሁን ይህንን እስክነግራችሁ ሰዓት ባለቀስኩኝ ነበር። ማታ ላይ ደህና ደሪ፣ ይሄ መኪና ግን ተስፋ እያስቆረጠን ነው። ሰራ ሰራ አድርገን ለሚናፍቁንም እንመለስበት እንጂ ብላ ያሳቀችንም እርሷ ነበረች። የእህታችን ታሪክ ክፍል 2 ይቀጥላል። እስከ ፍጻሜው ስለተከታተላችሁኝም ከልብ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጂን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።